በኢትዮጵያ ንግድ ባንክ ስም ሎተሪ ደርሶታል በማለት ስልክ በመደወል የማታለል ወንጀል ሲፈጽሙ የነበሩ ግለሰቦች ተይዘው ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ አስታውቋል። ወንጀሉ የተፈጸመው ሰኔ 10 2016 ዓ.ም ነው። ግለሰቦቹ የግል ተበዳይ ለሆኑት ለአቶ ድሪባ ለገሰ ከኢትዮጵያ ንግድ ባንክ ዋና መስሪያ ቤት ነው የምንደውለው፣ እድለኛ ኖት፣ እንኳን ደስ አሎት፣ ሎተሪ ደርሶታል በማለት ይደውሉላቸዋል። በመቀጠልም የምንነግሮትን ቁጥር ይንኩ በማለት ለግል ተበዳይ ይገልጹላቸዋል። የግል ተበዳይም በስልክ የተገለጸላቸውን ትዕዛዝ ይፈጽማሉ። ከደቂቃዎች በኋላም ከባንክ አካውንታቸው ላይ 99 ሺህ ብር መቀነሱን የሚገልጽ መልእክት በስልካቸው ይደርሳቸዋል። የግል ተበዳይም እንደተታለሉ ሲገነዘቡ በልደታ ክፍለ ከተማ ፖሊስ መምሪያ ለጎማ ቁጠባ ፖሊስ ጣቢያ ሪፖርት ማድረጋቸውን ተከትሎ ፖሊስ ምርመራውን ይጀምራል። ፖሊስ ለግል ተበዳይ የተደወለበትን ስልክ መነሻ በማድረግ ማስረጃ በማሰባሰብ ባደረገው ክትትል ሰኔ 26 2016 በለሚኩራ ክፍለ ከተማ ወረዳ 8 አካባቢ የመጀመሪያውን ወይም ለግል ተበዳይ የደወለውን ተጠርጣሪ በቁጥጥር ስር መዋሉን በልደታ ክፍለ ከተማ ፖሊስ መምሪያ የጎማ ቁጠባ ፖሊስ ጣቢያ አስታውቋል። ተጨማሪ ምርመራ በማስፋት ለወንጀሉ ተባባሪ የሆነ አንድ ግለሰብም ተይዟል። ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት በተደረገ ብርበራም ከዚሁ ግለሰብ መኖሪያ ቤት 89 የተለያዩ መስሪያ ቤቶች ማህተሞች ያሉባቸው ልዩ ልዩ ሐሰተኛ ሰነዶች፣ 19 የተለያዩ የባንክ ደብተሮች፣ 7 ኤቲኤም ካርዶች፣ 5 የተለያዩ ግለሰቦች መታወቂያዎች፣ 6 ፓስፖርቶችና 13 የሲም ካርድ ማቀፊያዎች መገኘታቸውን የአዲስ አበባ ፖሊስ መረጃ ያመለክታል።